Radical ኦች ውስጥ ያሉትን ቁጥሮች መደመር ወይም square root ውስጥ ያሉትን ቁጥሮች መደመር ወይም መቀነስ ብንፈልግ፣ ለምሳሌ square root of 9 እና square root of 16 ቢሆን ያሉ ቁጥሮች መደመር የፈለግነው እንበል፣ መደመር ፈለግን እንበል እና እነዚህን ደምረን በፊት እንደምናደርገው 9 እና 16 ደምረን ይኸውም square root of 25 ነው ብለን ብናስቀምጥ፣ ይሄኛው 9 square root of 9 3 ነው። Square root of 16 ደግሞ 4 ነው። እዚህ በግራ በኩል ያለኝ 3 ሲደመር 4 ነው። በቀኝ በኩል ያለኝ ግን square root of 25 ይሆንና 5 ብቻ ነው ማለት ነው። እና 3 ሲደመር 4 ከ5 ጋር እኩል አይደለም። ስለዚህ እንደዚህ ደምሬ አልሄድም ማለት ነው። ቁጥሮቹን ራሳቸውን ደምሬ መሄድ አልችልም። እነዚህም square root of 9 እና square root of 16 እንዳሉ መደመር አልችልም። እስከ ጭራሹ መደመር የምችለው radical ውስጥ ያለው ቁጥር ተመሳሳይ ሲሆን ብቻ ነው። ለምሳሌ square root of 3 እና square root of 3ን መደመር እችላለሁ። ይህም ሁለት square root of ሶስቶችን ይሰጠኛል አይደል? በተመሳሳይ ደግሞ ወይም 10 square root of 3 plus three times square root of 3 ቢሆን የተሰጠኝ 10 እና 3 13፣ 13 square root of three ዎች አገኛለሁ ማለት ነው። ለመቀነስም እንደዚሁ ለምሳሌ የተሰጠን ቁጥር ከማይሰራው እንጀምርና ለመቀነስም 5 square root of 2 እና 3 square root of 5 ቢሆን የተሰጠን፣ እነዚህን ለማቀናነስ ቀጥታ ሄጄ ከአምስት ላይ ሁለት ከማይሰራው ስጀምር ከአምስት ላይ ሁለትን ቀንሼ ከሁለት ላይ አምስትን ደግሞ ቀንሼ negative 3 ብዬ አላስቀምጥም አይደል? እንዳለ አላስቀምጥም። ይልቁን ምን አደርጋለሁ? በዛ ፋንታ ይሄንን እንዳለ አስቀምጠዋለሁ። በቃ ይሄ simplified form ነው የመጨረሻ፣ ከዚህ በላይ simplified መሆን አይችልም ብዬ 5 square root of 2 minus 3 square root of 5 ብዬ እንዲህ እንዳለ አስቀምጠዋለሁ። Radical ውስጥ ያለው ቁጥር ስለተለያየ ማለት ነው። ምንም operate ላደርግበት አልሞክርም። ግን radical ውስጥ ያለው ቁጥር ተመሳሳይ ሆኖ ቢሆን ኖሮ፣ ለምሳሌ 5 square root of 2 minus 3 square root of 2 ቢሆን የተሰጠኝ፣ ከአምስት የሁለት square root ኦች ላይ ሶስት የሁለት square root ሳነሳ ሁለት የሁለት square root ኦች ይቀሩኛል ማለት ነው። እና እንዲህ ብዬ ማግኘት እችላለሁ። እነዚህ square root ኣቸው አንድ አይነት የሆኑ፣ radical ውስጥ ያለው ቁጥር አንድ አይነት የሆኑ ቁጥሮች like radicals ይባላሉ። እና like radical ሲኖረን ብቻ ነው መደመር ወይም መቀነስ የምንችለው። አለበለዚያ እንዳለ ራሱን በዛው form እንዳለ አስቀምጠን ሳንነካ በቃ ይሄ ተቃሏል፣ ከዚህ በላይ መቃለል አይችልም ብለን እናስቀምጣለን ማለት ነው። Addition እና subtraction ለየት የሚያደርገው ይሄ ነው ማለት ነው ከማባዛትና ማካፈል።